ሰላም ተመልካቾቻችን፣ ወደ ቃል ኢትዮ እንኳን በደህና መጡ። ከክብደት መቀነስ ጋር በተያያዘ ብዙውን ጊዜ የምንበላው ምግብ ላይ ትኩረት በማድረግ ሌላውን ዋና የአመጋገባችንን ክፍል ችላ እንላለን። ውሃ ከክብደት መቀነስ ጋር በተያያዘ በጣም አስፈላጊ ነው። ምናልባትም ውሃ መጠጣት ክብደት ለመቀነስ በምንወስደው እርምጃ ቀላሉና ርካሹ ነገር ነው። እናም በዛሬው ቪዲዮ ክብደት ለመቀነስ ምን ያህል ውሃ መጠጣት እንዳለቦት እንነግሮታለን። እንዲሁም ውሃ በክብደት መቀነስ ሂደት ውስጥ እንዴት እንደሚረዳ እንመለከታለን። Metabolism ን ከመጨመር እስከ appetite መቀነስ፣ ስብን ከማቃጠል እስከ መርዛማ ንጥረ ነገሮችን ከሰውነት ማስወገድ እንዲሁም ሌሎች። ስለ ሁሉም ለማወቅ እስከ መጨረሻው አብራችሁን ሁኑ። ምናልባትም የተለመደውን በቀን 8 ብርጭቆ ውሃ ህግን ሰምተው ይሆናል። ነገር ግን እውነታው አንድ ሰው የሚፈልገው የውሃ መጠን በእድሜ፣ በጾታ፣ በአካላዊ እንቅስቃሴ፣ በጤና እንዲሁም በሌሎች ሁኔታዎች ላይ ተመስርቶ ይለያያል። አብዛኞቹ ጤነኛ ሰዎች በዕለት የሚያስፈልጋቸው ፈሳሽ የሚያገኙት ጥም እስኪሰማቸው በመጠበቅ ነው። በአሜሪካ አንድ አዋቂ ሰው በአማካይ በቀን 5 ብርጭቆ ውሃ ይጠጣል። አጠቃላይ የሚመከረው በየቀኑ 11 ብርጭቆ ውሃ ለሴቶች እንዲሁም ወደ 15 ብርጭቆ ገደማ ለወንዶች ነው። ሰውነታችን ማግኘት ካለበት ፈሳሽ 80% ያህሉን ከውሃና ከሌሎች መጠጦች ሲያገኝ የተቀረውን 20% በውሃ ከበለጸጉ ምግቦች ያገኛል። ክብደቱን በብቃት ለመቀነስ ምን ያህል ውሃ እንደሚያስፈልግ ለማወቅ ፈጣን ቀመር ይኸውልዎ። ይህ ዘዴ ክብደቱንና የሰውነት እንቅስቃሴውን ደረጃ ከግምት ያስገባል። እስካሁን በቪዲዮ እየተዝናኑ ነው? መልካም፣ ብዙ የሚመጡ አሪፍ ነገሮች ስላሉት አብረውን ይሁኑ። ከመቀጠላችን በፊት ግን ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በየሳምንቱ የሚወጡ አሪፍና አዳዲስ ትምህርታዊ ቪዲዮዎች ይደርሶታል። የደወል ምልክቷን መጫኑን አይዘንጉ። የመጀመሪያው ደረጃ ክብደቶን ማወቅ። ጥሩ የሆነ የውሃ ማመጣጠን ለመወሰን ክብደቶን የሚያሳይ ትክክለኛ ቁጥር መኖሩ አስፈላጊ ነው። የዚህም ምክንያት ክብደታችን ሲጨምር የምንወስደው የውሃ መጠንም አብሮ ስለሚጨምር። በክብደት መለኪያው ላይ የሚታየው ቁጥር አስርዮሽን ካሳየ፣ ይህም ማለት 0.4 ወይም ከዛ በታች ከሆነ ወደ ታችኛው ቁጥር ማጠጋጋት፣ 0.5 ወይም ከዛ በላይ ከሆነ ወደ ላይኛው ቁጥር በማጠጋጋት ትክክለኛውን ክብደታችንን ማወቅ እንችላለን። በአናሎግ መለኪያ የምንጠቀም ከሆነ በተቻለ መጠን ይበልጥ የቀረበውን የክብደት ቁጥራችንን መምረጥ ይኖርብናል። ለምሳሌ 90.04 ኪሎ ከ90 ኪሎ ወደ ታች በማጠጋጋት፣ 90.5 ከሆነ ደግሞ ወደ ላይ ከፍ በማድረግ። ሁለተኛው ክብደቶን ለግማሽ ማካፈል። ክብደታችን አስርዮሽ ቁጥር ካለው በቀላሉ ከፍ ወዳለው ማስጠጋት እንችላለን። አካፍለን የምናገኘው ቁጥር መውሰድ ያለብን የውሃ መጠን በአውንስ ይሆናል ማለት ነው። አውንስ ማለት ፈሳሽ ነገሮችን ለመለካት የምንጠቀምበት መለኪያ ነው። በዚህ ዘዴ መሰረት የሚያስፈልገንን የውሃ መጠን ለማወቅ በኪሎግራም የተቀመጠውን ክብደታችንን ወደ ፓውንድ መቀየር ይኖርብናል። ይህንንም በምሳሌ ስንመለከት አንድ ሰው 91 ኪሎ የሚመዝን ከሆነ ይህንን ክብደቱን ወደ ፓውንድ ስንቀይረው 201 ፓውንድ ይሆናል። ይህንንም ለሁለት በማካፈል 100.5 ፓውንድ ውጤታችን ይሆናል። ከላይ በተመለከትነው መሰረት በምናጠጋጋ ጊዜ የመጨረሻ ውጤታችን 101 ፓውንድ ይሆናል። ሶስተኛ፣ የእንቅስቃሴ ደረጃን ማወቅ። እርስዎ ራስዎን እንቅስቃሴ ላይ የሚያውሉበት ጊዜ ከሚወስዱት የውሃ መጠን ጋር ቀጥተኛ ግንኙነት አለው። አካል ብቃት እንቅስቃሴ ሲሰሩ ወይንም ማንኛውም አስቸጋሪ ነገር ሲያከናውኑ ሰውነቶ በተፈጥሯዊ መንገድ ውሃን ያስወግዳል። ይህም ማለት ደግሞ የወጣው ውሃ መካካስ አለበት። ለእያንዳንዱ 30 ደቂቃ እንቅስቃሴ 16 አውንስ ወይም 2 ብርጭቆ ውሃ መጨመር አለቦት ማለት ነው። አራተኛ፣ የምንወስደውን ውሃ ማስላት። በቀላሉ በሁለተኛና ሶስተኛ ደረጃ ላይ ያገኙትን ቁጥሮች ማለትም የክብደቶን ግማሽ እንዲሁም በእንቅስቃሴ ደረጃ መሰረት የሚያስፈልጎትን የውሃ መጠን መደመር። በተጨማሪም በቀን የሚፈልጉትን የውሃ መጠን የመጠጣት ግብ ላይ ለመድረስ የሚረዱ ጠቃሚ ምክሮች እንንገሮ። የመጀመሪያው ከእያንዳንዱ ምግብ በፊት 2 ብርጭቆ ውሃ መጠጣት። በዚህም 6 ብርጭቆ ገደማ ውሃ እናገኛለን። ሁለተኛው ጠዋት ከመኝታ ስንነሳ እንዲሁም ወደ መኝታ ከመሄዳችን በፊት ሁለት ሁለት ብርጭቆ ውሃ መጠጣት። በዚህም ሂደት 4 ብርጭቆ ገደማ ውሃ እናገኛለን። በሌሊቱ አጋማሽ ወደ መታጠቢያ ቤት እሄዳለሁ ብለው ከተጨነቁ ጠዋት ላይ በተጨማሪ መውሰድ ይችላሉ። በቀላሉ እነዚህን ሁለት ምክሮች በመከተል መውሰድ ካለብዎ የውሃ መጠን ከግማሽ በላይ ማግኘት ይችላሉ። ይህም የቀን ግባችን ላይ ለመድረስ በጣም ቀለል ያደርግልናል። አሁን ሰውነታችን ክብደት ለመቀነስ ምን ያህል ውሃ እንደሚፈልግ አውቀናል። በክብደት መቀነስ ሂደት ላይ ደግሞ እንዴት እንደሚረዳ እንመልከት። አንደኛ፣ ብዙ ውሃ መጠጣት ብዙ እንቅስቃሴ እንዲሰሩ ያደርጋል። ከመጠን ያለፈ ካሎሪ በእንቅስቃሴ አማካኝነት ማቃጠል ሁልጊዜም ቢሆን ለጥሩ የክብደት ቅነሳ ፕሮግራም ቁልፉ ክፍል ነው። በሰውነት ውስጥ ውሃ ማነስ ወይንም ድርቀት ለድካምና የጉልበት ማነስ ስሜት እንዲሰማን መንስኤ ይሆናል። ይህም ስራዎችን እንደፈለግን እንዳንሰራ ያከብድብናል። ብዛት ያላቸው ጥናቶች ሪፖርት እንዳረጉት የሰውነት ውሃ ማነስ ወይንም ድርቀት አጠቃላይ የሰውነት እንቅስቃሴን በተወሰነ መልኩ ከመቀነስ ጋር ይገናኛል። የሰውነት ውሃ ማነስ ትልልቅ እንቅስቃሴዎች ላይ ብቻ ሳይሆን ተጽዕኖ የሚያሳድረው ቀኑን ሙሉ በምናከናውነው ትንንሽ እንቅስቃሴዎች ላይ ጭምር ተጽዕኖ ይፈጥራል። ሁለተኛ፣ ሜታቦሊዝምን መጨመር። ውሃ መጠጣት አሁን እየሰራ ነው ባለው ስራ ምክንያት ብቻ ሰውነታችን የሚያቃጥለውን የካሎሪ መጠን ይጨምራል። ጥናቶች እንደሚያሳዩት በ10 ደቂቃ ውስጥ ሁለት ብርጭቆ ከግማሽ ውሃ መጠጣት ሜታቦሊዝምን በ30% ያግዛል። ይህ ተጽዕኖ ከ30 እስከ 40 ደቂቃ ይቆያል። ይህም የሆነበት ምክንያት ሁልጊዜ ምግብ በተመገብን ቁጥር ሰውነታችን ለምግብና መጠጥ process ለማድረግ የተወሰኑ ካሎሪኖችን ያቃጥላል። ውሃ ካሎሪ አልባ ወይም negative calorie ምግብ ነው። ውሃ በሚጠጡበት ጊዜ ከሚወስደው መጠን በላይ ሰውነቶ ወደ ህዋሶች እርጥበትን ለመላክ ብዙ ካሎሪኖችን ይጠቀማል። በዚህ ዘዴ ብቻ ክብደት ለመቀነስ በጣም አደገኛ የውሃ መጠን መጠጣት ይኖርቦታል። ነገር ግን ክብደቶን ለመቀነስ ሌሎች እርምጃዎችን እየወሰዱ ከሆነ ሜታቦሊዝምን በማፋጠን ይረዳዎታል። ሶስተኛ፣ የምግብ ፍላጎቶን ይገድባል። ውሃ ወሳኝ የሆነ የምግብ ፍላጎትን ማገጃ ነው። የረሃብ ስሜት በተሰማዎት ጊዜ አንድ ብርጭቆ ውሃ ለመጠጣት ሞክረው ያውቃሉ? ሆዳችንን የሞላ አይነት ስሜት እንዲሰማን ያደርጋል። ከዚያ በኋላ ብዙ ምግብ ለመመገብ የሚሆን ቦታ አይኖረንም ማለት ነው። ጥናቶች ይህንን ልምድ ይደግፉታል። አንድ ጥናት እንደሚያሳየው diet ላይ ከነበሩ ሰዎች መካከል ከምግብ በፊት ውሃን ያስቀደሙ በ44% ከሌሎች ምግባቸውን በመጠጥ ወይም በውሃ ካልጀመሩ ሰዎች በተሻለ መልኩ ክብደት ቀንሰው ተገኝተዋል። ይህም እንዳለ ሆኖ ጥናት አድራጊዎቹ ለምን የሌሎቹ ተሳታፊዎች የምግብ ፍላጎት እንደቀነሰ እርግጠኛ አይደሉም። ነገር ግን ከውሃው ጋር ተያይዞ የመጣ ተጽዕኖ እንደሆነ ያምናሉ። በየቀኑ በቂ ውሃ ይጠጣሉ? በቀን ምን ያህል ውሃ ይጠጣሉ? እንዲሁም ስለ ቪዲዮ የተሰማችሁን አስተያየት comment box ላይ ያሳውቁን። ቪዲዮ ከተመቻችሁ like በማድረግ ግለጹልን። እንዲሁም ቻናላችንን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ።